ሰላም ለእናንተ ይሁን እህት ወንድሞቼ፣ እንዴት ናችሁ? እዚህ ቪዲዮ ላይ በጣም ብዙዎቻችሁ tag አርጋችሁኛል። በእርግጥ ይህንን ጥያቄ መጠየቅ የነበረባቸው የቤተ ክርስቲያን አባቶች ነበሩ። አይ መከራችን፣ መቼም ይቺ ቤተ ክርስቲያን በየአመቱ ክስ ይቀርብባታል። ኦርቶዶክስ እንደዚህ፣ ኦርቶዶክስ እንደዛ እያሉ በጣም ብዙ ነገር። ግን አንድ ነገር ልንገራችሁ፣ በየአመቱ የኦርቶዶክስ ወጣቶች creativity ያቸውን ያሳያሉ። Okay፣ creativity ያቸው ማለት ወይ ከመጽሐፍ ቅዱስ ታሪክ ጋር ተያይዞ ወይንም ደግሞ ከቤተ ክርስቲያን ታሪክ ጋር ተያይዞ ያለውን የራሳቸውን ቅርጻ ቅርጽ ወይንም የተለያየ ነገር ያቀርባሉ። በዛ ልክ እንደ show ማለት ነው። ያ ማለት እንግዲህ last year ም ተመሳሳይ ነገር ሆኖ ነበር። አንድ ሌላ ልጅ ፕሮቴስታንት ነው፣ ኦርቶዶክስ የጣዖት አምላኪ ምናምን ብሎ የማይሆን ቪዲዮ ሰርቶ ነበር። በጣም የተናደድኩበት ማለት ነው። ምንድን የሆነው፣ እዛው እንደዚህ show ላይ መስቀል ተዘቅዝቆ ያለበት ወጣቶች ይዘው ሲሄዱ አይቶ ነበር እና መስቀል እዛ ጋ ያቀረቡት ወጣቶች ከዛ በኋላ ወጥተው ሲናገሩ ነበር። ምንድን ነው፣ ጴጥሮስን ነው። ጴጥሮስ እንግዲህ እንደ ክርስቶስ አልሰቀልም ብሎ ራሱን ዘቅዝቆ ነው የተሰቀለው እና ያንን represent ለማድረግ ነው ብለው ወጥተው ነበር። እና የሆነች ነገር ሲገኝ በቃ አለ አይደለ ኦርቶዶክስ ላይ ክስ ይመሰርታሉ። ግን የኦርቶዶክስ ወጣቶች ብዙ ጊዜ creativity ያቸውንም የሚያሳዩበት ነው። አሁን እዚህ ጋር specifically ራእይ ዮሐንስ ምዕራፍ 12 ላይ ሴቲቱና ዘንዶ፣ እንደውም እዚህ ጋር በጎንደር ከተማ ነው እየሆነ ያለው ነገር፣ ያው ጦርነቱ ምኑ እንዳለ ሆኖ plus ደግሞ አሁን ብዙዎቻችን ያየነው ዘንዶን ነው አይደል? አምስት ራስ ያለው ዘንዶን ነው እዚህ ጋር ፊት ለፊት ያየነው። ግን ያላየነው part አንድ ሴት አለች፣ እጇን ወደ ላይ ዘርግታለች፣ የኢትዮጵያ ባንዲራ ይዛለች። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። በዘንዶ ብትከበብም እግዚአብሔር ግን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል መልእክት ነው እኔ ጋ ይመጣልኝ ማለት ነው። ሲያቀርቡት እንግዲህ አሰራሩ ላይ ምናምን የተለያዩ mistake ኦች ሊኖሩ ይችላል። ወጣቶች ናቸው። ይህ ደግሞ አባቶች ያርሟቸዋል። እና እዛ ጋ የተሰበሰበ ወጣት በሙሉ የጣዖት አምላኪ ነው ማለት አይደለም። በቃ የሆነች ነገር ተይዞ ኦርቶዶክስን በቃ ያው እኛ ፈተናችን ብዙ አይደለ፣ የሆነች የሆነች ነገር ይወጣል። ኦርቶዶክስ ተዋሕዶ ጥርት ያለ ቤተክርስቲያን፣ ንጹሕ ወደ ክርስቶስ የሚያደርስ ትምህርት ነው ያላት። ይሄ ወደፊት የሚገለጥ እውነታ ነው። እኔ ስለዚህ ጋር ስለመጣው ስለተናገርኩ አይደለም። ጥርት ያለ ትክክለኛ ወደ ክርስቶስ የሚያደርስ ትምህርት ነው ያለው። ሰው ሊሳሳት ይችላል። በተለያየ አጋጣሚ ላይ represent የሚያደርጉት የተለያየ ነገር ማለት ነው። ያ ማለት የቤተ ክርስቲያኑን ትምህርት ይቀይሯል ማለት አይደለም። የሰው ድካም ሊኖር ይችላል እና እዚህ ጋር represent እያደረጉ ያሉት ሀገራችን በዘንዶች ተከባለች፣ ኢትዮጵያ እጆቿን ዘረጋለች። ሴቷ represent የምታደርገው ኢትዮጵያን ነው። እጆቿን ዘርግታ ከላይ የኢትዮጵያ ባንዲራ ይዛለች። ይህንንስ እንዴት ነው ዘንዶን ብቻ ቀድማችሁ እንዴት አያችሁት? እና በተረፈ እዛ አካባቢ የሚኖሩ አባቶች፣ ወጣቶች በዚህ ነገር ላይ ቪዲዮ መስራታቸው ስለማይቀር አንቸኩል። Thank you.